ሽብርተኛው ህወሓት ሕፃናትን ለጦርነት ማሰለፉ ዓለም አቀፉን ሕግ የሚጻረር መሆኑን ኢትዮጵያውያን ጠንካራ የማህበራዊ ሚዲያ ዘመቻ ሲያደርጉ ቆይተዋል። ይህን የኢትዮጵያውያን ጩኸት መስማት ያልፈለጉ የምዕራቡ ዓለም መገናኛ ብዙሃንና ተቋማት ቢኖሩም፣ ኒውዮርክ ታይምስ ሳያስበው ለጦርነቱ የተሰለፉ ሕፃናትን ፎቶ በፊት ገጹ ላይ በማውጣት ድብቁን ገመና ለዓለም አቀፉ ማህበረሰብ ይፋ አድርጓል። እንዲያም ሆኖ ሽብርተኛው ህወሓት ሕፃናትን ለጦርነት መጠቀሙን የምዕራቡ ዓለም ተቋማትና ሚዲያዎቻቸው ድርጊቱን ለመኮነን አንደበታቸው አልደፈረም። ይልቁንም የሽብር ቡድኑ ሕይወት እንዲዘራ ደፋ ቀና ማለታቸውን ቀጥለዋል። ታዲያ ከረፈደም ቢሆን የዓለም የሰላም ድርጅት የተሰኘ ግብረሰናይ ተቋም ሽብርተኛው ህወሓት ሕፃናትን ለውትድርና መመልመሉን በድረ ገጹ አስነብቧል። የዓለም የሰላም ድርጅት ለትርፍ ያልተቋቋመ ግብረሰናይ ድርጅት ሲሆን በዓለም ላይ ከጦርነት ይልቅ ሰላማዊ የመፍትሄ አማራጮች ላይ የሚሰራ ተቋም ነው። ለድህነት፣ ለኋላ ቀርነትና ለሰብአዊ ቀውስ እንዲሁም ሕፃናት ከትምህርት ገበታ ውጭ እንዲሆኑ ምክንያት የሆነው ጦርነት በዘላቂነት እንዲቆምም ይሰራል። እናም የሽብርተኛውን ህወሓት እኩይ ተግባር በድህረ ገጹ ያጋለጠው ድርጅቱ ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናት በየጊዜው በህወሓት ለውትድርና ይመለመላሉ። ይህን ተግባር ደግሞ የትግራይ ተወላጆችም ሪፖርት ማድረጋቸውን ድርጅቱ ይጠቅሳል። ከህወሓት ጋር የሚፋለሙ የመንግስት ወታደሮችም በተደጋጋሚ ህወሓት ሕፃናትን ለጦርነት እየማገዳቸው እንደሆነ መግለጻቸውንም የዓለም የሰላም ድርጅት አስታውሷል። ግጭቱ በመቀጠሉ በርካታ ሕፃናት አሁንም ለደህንነታቸው አስጊ በሆነ ሁኔታ ውስጥ ይገኛሉ ብለዋል ድርጅቱ። ሽብርተኛው ህወሓት ሕፃናትን ለጦርነት በዋነኛነት እየተጠቀመ እንደሆነ ከኢትዮጵያ መከላከያ ኃይል በተደጋጋሚ ሪፖርት መደረጉን የጠቀሰው ድርጅቱ በተለይ ህወሓት ሕፃናቱን በፊት መስመር በማሰለፍ ሌሎች የሽብር ቡድኑ ታጣቂዎች ከኋላ እንዲዋጉ በማድረግ ሕፃናቱ የጦርነቱ ቀጥተኛ ሰለባ እንዲሆኑ እያደረጋቸው እንደሆነ የዓለም የሰላም ድርጅት አስከፊውን የሽብር ቡድኑን ተግባር ይፋ አድርጓል። ህወሓት በዚህ ጭካኔ ሕፃናቱን ለጦርነት ቢያሰልፍም የኢትዮጵያ መከላከያ ኃይል ሕፃናቱ ላይ ቃታ ባለመሳባቸው ሕፃናቱ የያዙትን መሳሪያ በመጣል ሕይወታቸውን ለማዳን ወደ ሰላማዊ ቀጠና ይሸሻሉ ሲልም የዓለም የሰላም ድርጅት የህወሓትን እኩይ ተግባር በድረ ገጹ አስነብቧል። ህወሓት ሕፃናትን በመጠቀም እንዴት የአማራና አፋር ክልሎችን እንደወረረ የሚገልጸው መረጃው በተለይ የሽብር ቡድኑ ሕፃናትን ለጦርነት የሚጠቀመው በሰው ማዕበል የኢትዮጵያ መከላከያ ኃይል ላይ ተጽዕኖ ለማሳደር አልሞ እንደሆነም ይጠቅሳል። በኢትዮጵያ መከላከያ ኃይል የተማረኩ ሕፃናትም በህወሓት የሽብር ቡድን እንደሚመለመሉና የኢትዮጵያ መከላከያ ኃይል ሕፃናት ላይ ስለማይተኩስ በሰው ማዕበል ጥቃት ለመሰንዘር አቅደው እንደሚሰሩ መናገራቸውንም የዓለም የሰላም ድርጅት አስታውሷል። ይህን እኩይ ተግባሩን ሽብርተኛ ህወሓት እየካደ ሕፃናቱ ወደ ጦርነት የሚሄዱት ከኢትዮጵያ መከላከያ ኃይል መሳሪያ ለመሰብሰብ ነው በማለትም ያስተባብላል። ነገር ግን ህወሓት ሕፃናትን ለጦርነት ስለመጠቀሙ በርካታ የፎቶና የቪዲዮ ማስረጃዎች ስለመኖራቸውም ድርጅቱ ይገልጻል። ሕፃናትን በየትኛውም አይነት ወታደራዊ ግጭት ውስጥ ድጋፍ እንዲሰጡ መጠቀም በቀጥታ የጦር ወንጀል ስለመሆኑ የሚጠቅሱት በባልሲሌ የዓለም አቀፍ ጉዳይ ዳይሬክተርና በዊልፍሪድ ዩኒቨርሲቲ የፖለቲካል ሳይንስ ዲፓርትመንት ፕሮፌሰር አን ፊትስገራልድ ዓለም አቀፉ ማህበረሰብ ግን ህወሓት ዓለም ካጸደቀው ኮንቬንሽንና ፕሮቶኮል በተቃራኒ የሚፈጽመውን ተግባር በዝምታ ማየታቸውን ይገልጻል። ዓለም አቀፉ ማህበረሰብ አሁንም የህፃናትን መብትና ጥቅም ለማስከበር መወሰን እንዳለባቸው መናገራቸውንም የዓለም የሰላም ድርጅት አያይዞ አስነብቧል። በተባበሩት መንግስታት ድርጅት ኮንቬንሽን መሰረት ከ18 ዓመት በታች የሆኑ ህፃናት በምንም አይነት ሁኔታ በጦርነት መሳተፍ እንደሌለባቸውና ከተሳተፉም የጦር ወንጀል እንደሆነ ይደነግጋል። ከዚህ ዓለም አቀፍ ድንጋጌ በተቃራኒ ህወሓት ህፃናትን ለጦርነት እያሰለፈ ስለመሆኑም የዓለም የሰላም ድርጅት በድረ ገጹ ይፋ አድርጓል።